ሰላም ጤና ይስጥልን። ይህ የውሎ ኢትዮጵያ የሐምሌ 16 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ነው። ከዜናው ጋር በረከት ሳምሶን ነኝ። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም።
Audio Jungle.
በመጀመሪያም ተመልካቾቻችን ሚሊኒየም አዳራሽ ሙሉ በሙሉ ፈርሶ በድጋሚ ሊገነባ ነው ተብሏል። ስለዚህ ጉዳይ በአጭሩ የምናብራራላችሁ ይሆናል።
Audio Jungle.
እንዲሁም ተመልካቾቻችን የኢትዮጵያን ፓስፖርትን ይዛችሁ ያለ ቪዛ ጥያቄ ወዴት ሀገራት መሄድ ትችላላችሁ የሚለውን ደግሞ ዛሬ ወደ እናንተ የምናደርስ ነው የሚሆነው።
Audio Jungle.
እንዲሁም በአማራና አፋር ክልል ስለደረሰው ከባድ የዝናብ አደጋም የምናወሳ ነው የሚሆነው።
Audio Jungle.
ከውጭ ደግሞ ተመልካቾቻችን ለአንድ ወር ቢራ ብቻ የጠጣው ታይላንዳዊ ለሞት ተዳረገ ስለሚለው ዜናም የምንመለከት ነው የሚሆነው። እስከ ዜናው ማብቂያ አብራችሁን ሁኑ።
Audio Jungle. Audio Jungle.
በመጀመሪያም ተመልካቾቻችን ሚሊኒየም አዳራሽ ሙሉ በሙሉ ፈርሶ በድጋሚ ሊገነባ ነው ተባለ። በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘውና በተለምዶ ስሙ ሚሊኒየም አዳራሽ በመባል የሚታወቀው አዲስ ፓርክ እና ማኔጅመንት ከታህሳስ 2018 ጀምሮ ሙሉ በሙሉ ፈርሶ በአዲስ መልኩ እንደሚገነባ ተገለጸ። በ2000 ዓመተ ምህረት አገልግሎት መስጠት የጀመረው ይህ ግዙፍ አዳራሽ በኢትዮጵያ ውስጥ ከሚገኙ ታላላቅ አዳራሾች ውስጥ ግንባር ቀደሙ ነው። አዲሱ ግንባታ የአዳራሹን አቅምና ዘመናዊነት ይበልጥ እንደሚያሳድግ ሲጠበቅ ለግንባታው የሚወጣው ኢንቨስትመንት መጠንና የስራ ተቋራጭ ማንነት በቀጣይ ይፋ እንደሚደረግ ለማወቅም ተችሏል። ሚሊኒየም አዳራሽ በ20 ሺህ ስኩዌር ሜትር ስፋት ላይ ያረፈ ሲሆን በአንድ ጊዜ እስከ 25 ሺህ ሰዎችን የማስተናገድ አቅም አለው። ይህ አዳራሽ ከትላልቅ ብሔራዊ ፕሮግራሞች፣ ዓለም አቀፍ ስብሰባዎች፣ ኤግዚቢሽኖች፣ ሃይማኖታዊ ፕሮግራሞች፣ የምርቃት ስነስርዓቶች በተጨማሪ ታላላቅ ሰዎች ህይወታቸው ሲያልፍ ለሽኝት ስነስርዓቶች ጭምር ሚናውን ሲጫወት መቆየቱ ከካፒታል መግለጫው ተመልክተናል። በሰኔ ወር 2017 ምሽት ላይ ሚሊኒየም አዳራሽ የተለመደውን አገልግሎት እየሰጠ በነበረበት ወቅት ድንገተኛ የእሳት አደጋ እንደገጠመው ታውቋል። የዚህ ችግር ምንጭም ለጊዜው በሚመለከተው አካል እየጣራ በመሆኑ ጊዜው ሲደርስ ይፋ እንደሚደረግም ተገልጿል። ይህ በእንዲህ እንዳለ ከ17 ዓመታት በኋላ አዳራሹ ሙሉ በሙሉ ፈርሶ በአዲስ መልኩ መገንባት ለወደፊቱ ለተለያዩ ዝግጅቶችና የተሻለ እና ዘመናዊ የመስተንግዶ አማራጭ እንደሚሰጥም ይጠበቃል ተብሏል። ከካፒታል ያገኘነው መረጃ ነው።
Audio Jungle.
የኢትዮጵያን ፓስፖርት ይዛችሁ ያለ ቪዛ ጥያቄ ወደ የት ሀገራት መሄድ ትችላላችሁ እንላለን ተመልካቾቻችን። ሄንሌ ፓስፖርት ኢንዴክስ የተባለ የዓለም አቀፍ ፓስፖርት ደረጃን የሚያወጣ ድረ ገጽ ይዞት በወጣው የ2025 መረጃ የኢትዮጵያ ዜጎች ወደ 45 ሀገራትን ያለ ቪዛ ፈቃድ መሄድ ይችላሉ ተብሏል። ከእነዚህ ሀገራት መካከል ጎረቤቶቻችን ኬንያ፣ ጅቡቲ፣ ኤርትራ እንዲሁም ሞሪሺየስ፣ ከሩቅ ምስራቅ ደግሞ ባንግላዴሽና ፊሊፒንስ ይገኛሉ። ሌላው አፍሪካን የተመለከትን እንደሆነ በዓለም ዙሪያ ሲሼልስ 156 ሀገራትን ያለ ቪዛ ፈቃድ መግባት የሚያስችል ፓስፖርት ያላት ሲሆን በዚህም ከዓለም 24ኛ ደረጃ ላይ ተቀምጣለች። ተከታዩ ሞሪሼስ ስትሆን 149 ሀገራትን ይሁንታ አግኝታ ከ27ኛ ደረጃ ላይ ስሟ ሰፍሯል። ደቡብ አፍሪካ በ103 መዳረሻዎች 47ኛ ተርታ ላይ የተቀመጠች አፍሪካዊት ሀገር ሆናለች። የእነዚህን ድረገጽ መረጃ ዋቢ በማድረግ የአፍሪካ ሀገራት በተዋረድ ደረጃቸውን አስቀምጠናል። አንደኛ ሲሼልስ፣ ሁለተኛ ሞሪሺየስ፣ ሶስተኛ ደቡብ አፍሪካ፣ አራተኛ ቦትስዋና፣ አምስተኛ ናምቢያ፣ ስድስተኛ ሌሴቶ፣ ሰባተኛ አስዋቲ፣ ስምንተኛ ማላዊ፣ ዘጠነኛ ሞሮኮ እንዲሁም ጎረቤታችን ኬንያ በ10ኛ ደረጃ ተቀምጣለች። በዝርዝሩ ውስጥ ከቀዳሚዎቹ ተርታ ያልተመደበችው ኢትዮጵያ በጅቡቲ ተቀድማ ሚያንማርን ተከትላ ከ193 ሀገራት ውስጥ 89ኛ ደረጃ በመቀመጥ የ45 ሀገራትን ከቪዛ ፈቃድ ነፃ ደረጃ አግኝታለች ይለናል ይኸው መረጃ። እንደ ዓለም ስናይ ደግሞ ከሁለቱም ሀገራት በሚባል ደረጃ ያለ ቪዛ ፈቃድ ሙሉ በሙሉ ቤታቸውን ከፍተው የሚቀበሏት ሀገር ሲንጋፖር ስትሆን ጃፓን ሁለተኛና ደቡብ ኮሪያ ሶስተኛ ሆነው በቅደም ተከተል ተቀምጠዋል። በነገራችን ላይ የፓስፖርት ጥንካሬ የሚለካው በሌሎች ሀገራት ዘንድ ያለ ቪዛ ፓስፖርታቸውን ብቻ በመጠቀም ወደ ሌላ ሀገራት መሄድ እንዲችሉ በማድረግ ሲሆን፣ ለዚህ ደግሞ የአንድ ሀገር ኢኮኖሚ አቅም፣ የዲፕሎማሲያዊ ግንኙነትና የዓለም አቀፍ ተቀባይነት ወሳኝ እንደሆነ ይነገራል።
Audio Jungle.
ስለ ከባድ ዝናብ በአማራና አፋር ክልል ደግሞ የምናወራ ይሆናል ተመልካቾቻችን። ከሰኔ ወር መጨረሻ እስካለንበት ሐምሌ ወር አጋማሽ ድረስ ከባድ ንፋስ የቀላቀለ ዝናብ በአማራና አፋር ክልል አጋጥሞ የአንድ ሰው ሕይወት ሲያልፍ 87 ሰዎች ደግሞ መጎዳታቸው ተነግሯል። የተባበሩት መንግስታት ድርጅት መረጃ አጠናቃሪ ሪሊፍ ዌብ ዛሬ ባወጣው መረጃ ከሰው ሕይወት ህልፈትና ጉዳት በተጨማሪ 50 የቀንድ ከብቶችን በአደጋው እንደሞቱም ጠቁሟል። ከዚህ ባሻገር በተፈጥሮ አደጋው ከ38 ሺህ በላይ ሰዎች ከቤት ንብረታቸው ተፈናቅለዋልም ብሏል። እንዲሁም የተለያዩ ወሳኝ የተባሉ መሰረተ ልማቶችን ጨምሮ ከ5000 በላይ ቤቶች መውደማቸውንም ድረገጹ አሳውቋል። 34 ሄክታር ላይ የሚሆን ሰብል እንዲሁም መውደሙን መረጃ አጠናቃሪው ከኢትዮጵያ የቀይ መስቀል ማህበር እንዲሁም ከዓለም አቀፉ የቀይ መስቀልና የቀይ ጨረቃ ፌዴሬሽን መረጃዎች ማግኘቱን ጠቅሶ ዘግቧል። ሪሊፍ ዌብ አክሎም በቀጣይ 2 ቀናት ውስጥ በኢትዮጵያ የተለያዩ አካባቢዎች የጠናከረ መጠን ያለው ዝናብ እንደሚጠበቅና በተለይም የሰሜን ምዕራብ የሀገሪቱ አካባቢ ላይ ያሉ ከሌሎች የተለየ ከበድ ያለ ዝናብ እንደሚጠበቅ ትንበያዎች እንደሚያመላክቱም ጠቁመዋል።
Audio Jungle.
ለአንድ ወር ቢራ ብቻ የጠጣው ታይላንዳዊ ለሞት ተዳረገ። ይህ ሰው ታዌሳክ ኖም ዎንጋሳ ይባላል። በሀገረ ታይላንድ ራዮንግ በተባለች ግዛት ውስጥ የሚኖር የ44 ዓመት ጎልማሳ ነው። ለአንድ ወርም ምንም አይነት ምግብ ሳይበላ ቢራ ብቻ እየጠጣ ቢቆይም በስተመጨረሻ ግን በተደረደሩ በርካታ የቢራ ጠርሙሶች ተከቦ ሞቶ ተገኝቷል። ነገሩ እንዲህ ነው። ይህ ጎልማሳ የአንድ ልጅ አባት ሲሆን ከአንድ ወር በላይ ቢራ ብቻ የጠጣ እንደነበር እንዲሁም ለወር ያክል ምንም አይነት ምግብ እንዳልተመገበ ተገልጿል። የሀገሪቱ የነፍስ አድን ሰራተኞች በደረሳቸው የነፍስ አድን ጥቆማ መሰረት በቦታው ሲደርሱ ያዩት ነገር ግርምትንም ድንጋጤንም አጭሮባቸዋል። ኖዋንጎሳ ሕይወቱ እስከ ወዲያኛው አሸልባ ያገኙታል። ወደ መኝታ ቤቱ በሚወስደው ወለል በኩል ደግሞ ተስተካክለው የተደረደሩ 100 ባዶ የቢራ ጠርሙሶች እንደተመለከትም ይናገራሉ። የታቤሳክ ኖዋንግሳ የ16 ዓመት ታዳጊ ልጅ ለአካባቢ ፖሊስ እንደገለጸው፣ እኔ ለአባቴ ሁሌም ከትምህርት ቤት ስመለስ ትኩስና ጣፋጭ ምግብ አዘጋጅለታለሁ። ነገር ግን እሱ ለመብላት ፈቃደኛ አይደለም። ሁሌም የሚፈልገው ቢራ ብቻ መጠጣት ነው ይላል። ጎልማሳው እንደዚህ አይነት ያልተገባ ድርጊት ውስጥ ሊገባ የቻለው ትዳሩ በመፍረሱ ምክንያት ሊሆን እንደሚችል ጥርጣሬን ፈጥሯል። ቢራ በውስጡ አልሚነት ያለው የምግብ ይዘት የሌለው በመሆኑ አብዝቶ መጠጣት ለክፉ የጤና እክል ከዛም ማለፍ ሲል ለሞት እንደሚዳርግ የጤና ባለሙያዎችም ይገልጻሉ። መረጃውን ከኦዲቲ ሴንትራል ተመልክተነዋል። ተመልካቾቻችን፣ ለዛሬ ያዝናቸው ልዩ የውሎ ኢትዮጵያ የሐምሌ 16 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅሮች ይህን ይመስሉ ነበር። ከዜናው ጋር በረከት ሀብሳምሶን ነበርኩኝ። እስከ ዜናው ማብቂያም ስለተከታተላችሁን ከልብ እናመሰግናለን። በሌሎች ዜናዎች እስከምንገናኝ ሰላም።